ሰላም አሌይኩም ራህመቱላሂ ወበረካቱ። ውድ የቲክቶክ ቤተሰቦች፣ እባካችሁን የሆነች እህት የተቸገረች አለች። ከቤተሰቦቿና ከኢጃዛ ቦታዋ መገናኘት ያልቻለች፣ ይሄም ደግሞ ስልኳ format ስላደረገባት ምንም ያፈዘችው ቁጥር ስለሌለ የምሸወሩንም የኢጃዛ ቤቷንም አገርም ልጆቿን ማግኘት ስላልቻለች ድረሱልኝ፣ ከቤተሰቦች ጋር አገናኙኝ እያለች ነው። ስሟት።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ስሜ ሰዓዲ ሀሰን እባላለሁ። ወሎ መርሳ ነው ሀገሬ። ልዩ ቦታ ልዩ ሀገሬ ድሬ ሮቃ ነው። ስልኬ ተበላሽቶብኝ ነው። በቅንጭላቴ ቁጥር አላውቅም። ጓደኞችም ሆናችሁ ዘመዶችም ሆናችሁ በስልክ ቁጥሬ ደውላችሁ እንድታገኙኝ እፈልጋለሁ። ያለሁት ሪያድ ውስጥ ነው እና ሰዓዲ ሀሰን ድሬ ሮቃ ነኝ እና ከልጆች ጋር ተቆራርጬ እንዲያልቀር፣ ከቤተሰብ ጋር ተቆራርጬ እንዲያልቀር ተባበሩኝ። ለአላህ ሆናችኋለሁ። ተባበሩኝ፣ ተባበሩኝ። አዚዛዬ ተባበሩኝ አንቺም።
እንደሰማችኋት ነው እንግዲህ። እባካችሁ ይችን እህታችንን ስልክ ቁጥር አስቀምጥላችኋለሁኝ። የምታውቋት ልጆች፣ የሀገሯ ልጆች ወይም የኢጃዛ ልጆች፣ ምሸዋር እስከ ዛሬ ስትወስዷት የነበራችሁ ልጆች ስልኳ ስለተበላሸባት ሲም ካርዱም ስለተቆረጠባት ነውና ደውላችሁ አግኟት። አመሰግናለሁ። Share በማድረግ copy link በማድረግ እንደምትተባበሩን ተስፋ አለን።
ከመዳምሽ ቤት ጠፍተሽ ከወጣሽ ህገ ወጥ ነሽ፣ ህገ ወጥ ነሽ። በቃ ጠፋሽ ወጣሽ ህገ ወጥ ነሽ። አብዛኛው ሴቶች አሁን ለምሳሌ ውጭ ላይ የምንሰራ አብዛኛው ሴቶች ከራሴም ጭምር ህገ ወጥ ነን። ለምን ጠፍተን ነው የወጣ ነው? መኖሪያ ፈቃድ ማውጣት አልቻልንም። አብዛኛው ውጭ ላይ የምታዩዋቸው ሴቶች ህገ ወጥ ናቸው። ኮንትራት ቤት ያላችሁ ሴቶች ሰው የሚላችሁ ነገር ስሙ። ብዙ ጊዜ comment ላይ ጥያቄያችሁ እኔ አሁን አንድ አመት ሞልቻለሁ፣ ወጥቼ ብጠፋ መኖሪያ ፈቃድ አውጥቼ ራሴ ቢዝነስ መስራት እችላለሁ? አቺም እኔ ባጭሩ ልመልስልሽ፣ አቺ 2 አመት ሞልቻለሁኝ እና ወጥቼ ብጠፋ የመኖሪያ ፈቃድ አውጥቼ የራሴ ቢዝነስ መስራት እችላለሁ? ይሄ ግን የምችው በአንድ ነገር ነው። አንደኛ ያመጡሽ ሰዎች ጠይቀሽ፣ ይሄ ማለት እኔ እዚህ ቤት መስራት አልፈልግም፣ ሀገር መግባት አልፈልግም፣ ውጭ ላይ ወጥቼ ሌላ تنازل ፈልጌ ሌላ كفيل ፈልጌ ውጭ መስራት እፈልጋለሁ፣ ፍቀዱልኝ። እነሱ እሺ ብሎ ከፈቀዱልሽ እዛው ቤት ማዳም ቤት ሳትወጪ ወይም ከወጣሽም በኋላ በስምምነት ወጥተሽ ሌላ كفيل ስትፈልጊ ወይ እኔ ጋር ቋሚ ሆነሽ ስሪ ነው የሚልሽ ወይም ደግሞ ውጭ ላይ እንድትሰሪ ይፈቅድልሻል። ያኔ تنازل አድርገሽ ሌላ መኖሪያ ፈቃድ ከሌላ كفيل አውጥተሽ ውጭ ላይ መስራት ትችያለሽ እንጂ ጠፍተሽ ከወጣሽ በኋላ እነሱ ሄዶ بلاغ ነው የሚያደርጉብሽ። የምን መኖሪያ ፈቃድ ነው? የለም። ወይም ደግሞ ሀገር ገብተሽ ተመልሰሽ መምጣት። ይሄ ማለት በራስሽ ብር ከፍለሽ በመኖሪያ ፈቃድ የሚያመጣሽ ሰው ካለ እንጂ ካላስጠፋሽ ወጣሽ ህገ ወጥ ነሽ። እንደ ዱባይ 6000፣ 5000፣ 7000 ብር ከፍለሽ ሀበሻ كفيل ሆኖልሽ የመኖሪያ ፈቃድ አውጥተሽ ሳት ብለሽ መኖር አቺም እዚህ ሀገር حبيبتي። አብዛኛው ኦንላይን ስራ የሚሰሩ ሴቶች ራሳቸው ሱቅ ከፍተው አይደለም እየሰሩ ያሉት እዚህ ሳኡዲ ላይ። ለምን ፈቃድ የላቸውም። በ إجازة ቤት ተከራይቶ በር ዘግቶ ነው ኦንላይን የሚሰሩት። تفتيش ከመጣ ጠራርጎ ነው የሚወስዳቸው። ስለዚህ ሰው የሚላችሁ ነገር ስሙ። Commentator ኦች የሚሉትን ነገር አትስሙ። ሁሉም የሚያወራው ትክክል አይደለም። አሁን እኔ ያወራሁት ራሱ ልክ ላይሆን ይችላል። እኔ የመሰለኝን ነው እዚህ ጋር የነገርኳችሁ። لكن እኔ በቃ ማቀው ነገር ከመዳም ቤት ጠፍታችሁ ከወጣችሁ ህገ ወጥ ናችሁ። ሂደው بلاغ ያደርጋሉ። بلاغ ካደረጉ በኋላ ሌላ كفيل አግኝታችሁ ማውጣት አትችሉም። ህግ ከወጣ እንጂ የዚህ ሀገር ህግ የሆነ አንዳንድ ህጎች የሚወጡ ጊዜ አለ። እንደዛ አጋጣሚ ካጋጠመ እንጂ ያ አይቻልም። እኔ የማውቀው እንደዚህ ነው። ደግሞ በ1000 ብር እና በ2000 ብር መኖሪያ ፈቃድ ማውጣት አይቻልም እዚህ ሀገር حبيبتي። የበሬ ኧረ የምን በሬ የቤት መግዣ ብር ነው። ለማንኛውም በቃቸው።
አረብ ቤት በተለይ ኮንትራት ቤት ሆናችሁ እየሰራችሁ አረብ ቤት ጠፍታችሁ የምትወጡ እህቶቼ ይህንን ቪዲዮ አይታችሁ ትምህርት ካልወሰዳችሁ ምንም ማድረግ አልችልም። ምንም አረብ ቤት እየሆናችሁ የሆነ መፍትሄ ማድረግ አለባችሁ እንጂ ለመጥፋት አትቸኩሉ። ጠፍታችሁ ከወጣችሁ በኋላ ከስንት አንዱ እድል የሰጠው ነው ስራ አግኝቶ በስነ ስርዓት ሰርቶ የሚለወጠው። እድል ያልሰጠው ይንከራተታት፣ መንገድ ላይ ወጥቶ ይወድቃል። የሚያነሳው ያጣል፣ የሚበላው ያጣል፣ የሚጠጣው ያጣል። ኢጃዛ ቤት ወጪ አለ፣ ብዙ ነገር አለ። ብዙ ነገር የሚያስጠፋ ሰው ለራሱ ሲል፣ ለጥቅሙ ሲል፣ ለገንዘቡ ሲል ያስጠፋሻል። ለራሱ ጥቅም፣ ለራሱ ፍላጎት፣ ለራሱ ወጪ ብቻ ከሆነ ነው አንቺን አስጠፍቶ የሚያስወጣሽ ከአረብ ቤት ማለት ነው። አንቺ በሰላም መዳም ቤት ቁጭ ብለሽ እየሰራሽ ውጭ ላይ ወጥተሽ ስትሰሪ በጥሩ ደሞዝ ትሰሪያለሽ። ኮንትራት ቤት ሆነሽ ለምን 800 ብር ትከፈያለሽ? ለምን 1000 ብር ይከፈልሻል? ለምን በ1000 ብር በ1200 ለምን ትሰሪያለሽ? ውጭ ላይ ወጥተሽ ለምን በ2000 ብር አሰሪም? በ2500 በ3000 ብር ለምን አሰሪም? አየር እየተቀበልሽ ንፋስ እየወሰድሽ የፈለግሽውን ቦታ እየሄድሽ ብሎ ያታልሉሻል። አንቺ ግን ለየዋህ ልብሽ እውነት መስሎሽ አምነሽ ይህንን ነገር ትቀበያለሽ። ከዛስ በኋላ አንቺ ስትቸገሪ እሱ አይቸገር፣ አንቺ ስትንከራተች እሱ አይንከራተት። ወደሽም ጠልተሽም አገኘሽም አላገኘሽም ያወጣሽን 200 ብር አሁን 1000 ብር ነው መሰለኝ ሳ በፊት 200 300 ብር ነበር። የኢጃዛ ቤት የሻንጣ ማስቀመጫ 200 ብር ግዴታ ትከፍያለሽ። ግዴታ ወደሽ ጠልተሽ ካልሆነ ሚያነሳሽ የለም ሚያረዘሽ የለ። መንገድ ላይ አውጥቶ ይጥሉሻል፣ ይቀጠቅጡሻል፣ ይደበድቡሻል፣ በሰው ያስደበድቡሻል። አንቺ ግን ጠንካራ ጎበዝ ከሆንሽ የመጣልሽን ስራ ይሄ መጥፎ ነው ደግ ነው ሳቲ ሄደሽ ስራሽን አንገትሽን ድፍት አድርገሽ ምሰሪ ከሆነ በጥሩ ደረጃ ትደርሻለሽ። ግን እኔ የፈለግኩት ይሁን ምቲ ከሆን አረብ ሀገር መቅራትሽ ነው፣ ሜዳ ላይ ወጥተሽ መውደቅሽ ነው። ከመዳም ቤት እያለሽ ሞተሽም ምንም ሆነሽም ቢሮ ተመለሺ። ግዴታ የመትፋት ግዴታ ከሌለብሽ ሆን ብልሽ ወላሂ እኔ አንድች የሚያውቃት ልጅ የሰዎቹ የዘመድ ሰራተኛ ነበረች። ቤተሰቦቹ ማሻአላ በጣም ጥሩ ሰዎች ናቸው። በጣም ከዛ መጥፎ ጓደኛ ነበሯት። ለምን ኮንትራት ቤት ቁጭ ብለሽ ትሰሪያለሽ? ወጥተሽ በጥሩ ደሞዝ አሰሪም። ከዛስ በኋላ ይቺ ልጅ ሰዎቹ በጣም ጥሩ ሰዎች ናቸው። እንደ ልጆቻቸው የሚያዩት ልጅ ናት። ስራ አይበዛባትም። ቁጭ ብላ ነው የምትውለው። ከዛ ቤት ወጠች፣ ጠፈች። አሁን የት እንዳለች በምን ሁኔታ ላይ እንዳለች አላውቅም። እንደዚህ አይነት ጥሩ ቤት እንኳን ገጥሟችሁ የጥጋባችሁ ጥጋብ ብርን በመፈለግ ገንዘብን በመፈለግ ውጭ በመውጣታችሁ ብቻ ብዙ የምትይዙ ይመስላችኋል። ኮንትራት ቤት ቁጭ ብለሽ በ1000 ብር ብትሰሪ ውጭ ላይ ወጥተሽ 2000 3000 ብትሰሪ ወላሂ ለአንቺ የሚያዋጣሽ ኮንትራት ቤት ቁጭ ብለሽ የሰራሻት 1000 ብር ብቻ ነው። ለብዙ ደረጃ ለብዙ ጥቅም የሚደርስሽ የሚጠቅምሽ። ውጭ ላይ ሆነሽ ሲሰሪ ብዙ ወጪ አለ። የራስሽ ልብስ ወጪ አለ፣ የምግብ ወጪ አለ፣ የክራይ ቤት ወጪ አለ። ሁሉ ነገር ብትታመሚ በራስሽ ነው። ምንም ነገር ብትሆኝ በራስሽ ነው። ዞሮ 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 ያቺው 1000 ብር ነው የምትገባው ማለት ነው። እሷም ደግሞ ካገኘሽ ነው የምትሰሪው ስራውን ማለት ነው። ካገኘሽ ከተመቸሽ ነው የምትሰሪው ስራውን ማለት ነው። ይሄንን ሁሉ መከራ ለምፈልጋችሁ ውጭ ወጥታችሁ እሰራለሁ በቃ አልፈልግም፣ ይሄንንም ያቀመስኩኝ ይሄንንም ነገር ያየሁኝ ሰርቼ ወጥቼ እሰራለሁ ካላችሁ ማሰላማ bye bye። ስሩ። ፍላጎቱ የእናንተ፣ ስራው የእናንተ፣ ድካሙ የእናንተ። እኔ ምን አገባኝ? ግን ምስኪን እህቶቼ ከኢትዮጵያ አዲስ ሆኖ የሚመጡ የዋህ እህቶች አታላችሁ ውጭ ላይ አውጥታችሁ የሚታሰሩ የስራችሁን ከፈጣሪ ያገኙ። እናንተም እንዳትሸወዱ ቁጭ ብላችሁ በ1000 ብር በ800 በ500 ለምን አይሆንም? ስሩ። ወላሂ ትልቅ በረካ አላትም እሷ ገንዘብ ነች። አመሰግናለሁ ስለተከታተላችሁኝ። አትጥፉ ነው የሚለው በቃ።